በዛሬ ቪዲዮ ፓስተር በጋሻው ደሳለኝ ስለ ኦርቶዶክስ ያስተላለፈው መልእክትና የሰጠው ምስክርነት አለ። ያንን የምንመለከት ይሆናል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እጅግ ታላቅ ቤተክርስቲያን ናት።
እንዲሁም በመላእክት ዙሪያ የሰጠው ምስክርነት አለ። ያንንም እንመለከታለን።
ወዳጆቼ፣ እኔ በመላእክት አገልግሎት አምናለሁ። መላእክት ያድናሉ። ክርክሩን ተውና ተጠቀም። ብትጠቀም ነው የሚሻለው። ክርክሩን ፍታው። ያድናሉ፣ አያድኑም፣ ያሻግራሉ፣ አያሻ። ከዚህ በኋላ እቺ ቤተ ክርስቲያን፣ ይሄ ጉባኤ መላእክትን በተመለከተ ክርክር ውስጥ አይገባም።
ፓስተር ዮናታን አክሊሉ ከሙሉ ወንጌል ቤተክርስቲያን ካዝና ሲዘርፍ ተደረሰበት የሚልም መረጃ ደርሶናል።
ዮናታን አክሊሉ ጋርም በዚህ ስራ ዙሪያ ምንም አይነት ንግግር ያላደረግን መሆኑን መግለጽ እንፈልጋለን። እነዚህ አካውንቶች በአንድ ግለሰብ ስም እንደተከፈቱ መረዳት ችለናል። ማታለል እና ማጭበርበር የተሞላበት በመሆኑ ቅዱሳን በዚህ ማታለል ውስጥ ገንዘባችሁን እንዳትበሉ ወይም ደግሞ በዚህ ዙሪያ ላይ ተሳትፎ እንዳይኖራችሁ ማሳሰብ እንፈልጋለን።
በመጨረሻም በቅድስት ሥላሴ ካቴድራል ከተሰራው መስቀል ጋር ተያይዞ አንዳንድ አዳዲስ መረጃዎች እየወጡ ይገኛሉ። ያንንም እንመለከታለን።
ይህንን ቦታ ለምንድን ነው አይተው ጳጳሳቱ እስከዛሬ ዝም ያሉት? ቅዱስ ሲኖዶስ በአስቸኳይ ይሄን ነገር ሊያርም ይገባል። ከጥር 6 በፊት በአስቸኳይ ይሄንን መስቀል እነ ዮናታን ዘቀዘቁት ብለን የምንጮኸው የኛ ቤት ደግሞ መደረጉና ቅርጹ አይመስልም ብሎ ማስመሰል አግባብነት የለውም።
ውድ ኦርቶዶክሳውያን፣ ይህንን ፕሮግራም እስከ ፍጻሜው ድረስ እንድትከታተሉኝ በታላቅ አክብሮት እየጋበዝኩኝ፣ ለዚህ ቻናል አዲስ የሆናችሁ ካላችሁ ይህ ቻናል አሼ ቲዩብ ይባላል። Subscribe የምትለዋን button በመጫን subscribe በማድረግ እንድትቀላቀሉን በታላቅ አክብሮት ጋብዛችኋለሁ። እንደተለመደው ይህንን ቪዲዮ መመልከት ስትጀምሩ ደግሞ like like በማድረግ ጀምሩ። እንዲሁም ቪዲዮ share ማድረጋችሁን አትርሱ። ወደ ፕሮግራሙ እንሄዳለን።
እውነቱን ለመናገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እጅግ ታላቅ ቤተክርስቲያን ናት። እኔ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አደረኩላት ከምለው አስተዋጽኦ ይልቅ የኢትዮጵያ ቤተክርስቲያን ለኔ ያደረገችልኝ በእጅጉ ይበልጣል። ይህንን ስል ከልቤና የእውነቴን ነው። እኔ በመንፈሳዊ ቋንቋ በጥበብ ቃል አፌን እንድከፍት ያደረገችኝ፣ ይህንን ዛሬ ለሕዝብና ለአሕዛብ የምመሰክረውን ወንጌል በእጄ ያስጨበጠችኝ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። እኔ እድገቴም ታሪኬም ሁሉ ነገሬም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ነው። ያ የኔ የአገልግሎት መንገድና የታሪክ ምናባዊ ሐውልት ዛሬም በዚያ ስፍራ ይኖራል። ስለዚህ የኢትዮጵያ ቤተክርስቲያን ለእኔ ያደረገችውን አዎንታዊ አስተዋጽኦ ስናገር በኩራትና በደስታ ነው። ለዚህም በዚህ አጋጣሚ እጅግ አድርጌ ቤተክርስቲያኒቱን አመሰግናለሁ። ከዛ ውጪ ያን ያህልም ባይሆን፣ ብቻዬንም ባልሆን፣ እግዚአብሔር ከሰጠኝ ብዙ ጸጋ ከፈሰሰባቸው ወንድሞችና እህቶች ጋር ሆኜ ጋን በጠጠር የሚደገፈውን ያህል ያለመሰልቸት ያለመታከት የወጣትነት ዘመኔን ሁሉ ሰውቼ ቤተ ክርስቲያኒቱን አገልግያታለሁ ስል ይሄ ደግሞ እውነትና ሀቅ ነው። ይህንን እውነትና ሀቅም መላው ማህበረ ምዕመናን፣ መላው የኢትዮጵያ ሕዝብ ያውቀዋል ብዬ አስባለሁ።
እግዚአብሔር አምላክ ልቦናውን ይክፈትልን። አሁንም አሁንም ያው እንግዲህ እንደተመለከታችሁት ነው። አብዛኞች ከቤተክርስቲያን ከወጡ በኋላ ቤተክርስቲያንን የመሳደብ፣ ቤተክርስቲያንን የማንቋሸሽ፣ ቤተክርስቲያን ምንም አይነት አስተዋጽኦ እንዳላደረገችላቸው፣ ምንም አይነት ነገር በእምነታቸው በሃይማኖታቸው አስተዳደግ ውስጥ ምንም አይነት አስተዋጽኦ እንዳሌላት አድርገው የሚናገሩ፣ ቤተክርስቲያንን የሚሳደቡ፣ ገጽታዋን የሚያጠፉ ብዙ ብዙ ሰዎች አሉ፣ አገልጋዮች አሉ፣ ቤተክርስቲያን ውስጥ የነበሩ አሁን ደግሞ የወጡ ማለት ነው። እና ወንድማችን እንግዲህ በጋሻው እንግዲህ ያው ታውቃላችሁ ከዚህ በፊት የነበረበትን ሁኔታ፣ አሁን ደግሞ ምን አይነት ሁኔታ ውስጥ እንዳለ ሁላችንም እንረዳለን። እና በዚህ ልክ ግን ተመልሶ ያደገበትን ሃይማኖት፣ ቤተክርስቲያን ያስተማረችውን፣ የሰጠችውን አስተዋጽኦ፣ ያበረከተችውን አስተዋጽኦ በዚህ ልክ ማመስገኑ ለእኔ በጣም በጣም ደስ ብሎኛል፣ እንደኔ ማለት ነው። ምክንያቱም አሁን ቤተክርስቲያንን ተሳዳቢ በበዛበት፣ ቤተክርስቲያንን የሚያዋርድ በበዛበት ዘመን ላይ እንደዚህ ደግሞ ወጥቶ ያደረገችለትን ነገር የመመስከሩ ነገር ለእኔ በጣም ደስ ብሎኛል። በዚሁ ደግሞ በነካጁ ደግሞ እንዲሁ ደግሞ ተመልሶ ቤተክርስቲያንን አስተምሮቷቿን፣ ዶግማዋን፣ ቀኖኗን እያንዳንዷን ነገር መርምሮ አውቆ ልቦናውን እግዚአብሔር እንደው አብርቶለት ወደ ቀጥተኛው አማናዊቷ ኦርቶዶክስ ቢመለስ ደግሞ ደስታዬ ነው፣ ምኞቴ ነው። በነገራችን ላይ ከዚህ በፊትም እንደምንለው ለቤተ ክርስቲያን ማንም መጣ ማንም ቀረ ክብሯን የሚያወርደው ክብሯን ከፍ የሚያደርገው ማንም ሰው የለም። ታውቃላችሁ፣ አንዴ ክርስቶስ በደሙ ክብሯን ከፍ አድርጎ አስቀምጧታል እና ከክብሯ ምንም የምትዛነፈው ነገር የለም። ማንም መጣ፣ ማንም ሄደ፣ ማንም ቀረ። ነገር ግን በመላእክት ዘንድም እኮ የአንዲት ነፍስ ወደ እግዚአብሔር መመለስ ታላቅ ደስታ ነው አይደለ? ስለዚህ እኛም ይህ ወንድማችን ይህ ሰው ወደ ቅድስት ተዋሕዶ ቤተክርስቲያን ቢመለስ በጣም ነው ደስ የሚለን። Just ለቁጥር ምናምን ወይ ደግሞ እንትና ገሌ የሚባል ታዋቂ ፓስተር መጣ ወይ እንደዚህ ለማለት ሳይሆን just ነፍሱ ወደ እውነተኛ ወደ እግዚአብሔር በመመለሷ፣ ወደ ቀጥተኛዋ ተዋሕዶ ቤተክርስቲያን ሃይማኖት በመመለሷ ልክ እንደ መላእክት እኛም ደስ ሊለን ይገባል። እና እንግዲህ ይሄንን መልእክት አስተላልፏል፣ ምስጋናውን አቅርቧል። እግዚአብሔር አምላክ ልቦናውን ደግሞ መልሶ ወደ ቅድስት ቤተክርስቲያን እንዲመለስ እግዚአብሔር አምላክ ይርዳው። እናንተ በጸሎታችሁ አግዙት። ከዚህ ጋር ተያይዞ ደግሞ እስቲ ስለ መላእክትም አንድ ያስተላለፈው የሰጠው ምስክርነት አለ። ያንን በደንብ አድርገን እንመለከታለን። አብራችሁን ቆዩ።
መጽሐፍ ሲናገር የእግዚአብሔር መላእክት እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራል ያድናቸውማል ይላል። ወዳጆቼ እኔ በመላእክት አገልግሎት አምናለሁ። እስኪ የምታምኑ እጃችሁን አሳዩ። ተባረኩ። እግዚአብሔር መልአኩን ይልካል። የመላእክት አገልግሎት በሰው ልጆች ሕይወት ውስጥ ያለው ድርሻ ቀላል አይደለም። መላእክት ያድናሉ ስንል ግን የትኛውን ማዳን ነው? እሱም ብቻ እንደተለየልኝ ነው የምፈልገው። ከዘላለም ሞት ያዳነን አንድ ነው፣ እሱም ክርስቶስ ኢየሱስ ብቻ። ከዚህ ማዳን ጋር ሌላው ማዳን አይገናኝ። እግሮችህ ግን በድንጋይ እንዳይሰነካከሉ መላእክት ናቸው የሚያድኑ። የእሳቱ ወላፈን እንዳይለበልብህ መላእክት፣ እሱም አዟቸው ግልጽ ነው። ስለዚህ የመላእክት አገልግሎት ቀላል አይደለም ወገኖች። አንዳንድ ሰው ግን ሃይማኖታዊ ጦርነቶች ይከፍትና መላእክት እንዲህ ናቸው፣ መላእክት እንዲያ ናቸው። ክርክሩን ተውና ተጠቀም። አጭር ዕድሜ ነው ያለ፣ ብትጠቀም ነው የሚሻል። ይሄ ዳቦ የስንዴ ነው አይደለም፣ የፉርኖ ነው። ይሄ ዳቦ የገብስ ነው። ልባም ሰው ማን ነው? ጎመጥ አርገውና ክርክሩን ፍታው። ያድናሉ አያድኑም፣ ያሻግራሉ አያሻ። አንተ ተጠቅመሃል ወይ? ተጠቀም በአገልግሎታቸው። ኢየሱስን እኮ መላእክት አገልግሎታል። አሜን። ምድረ በዳ መላእክት ቀርበው ያገለግሉት ነበር ይላል። ሐዋርያትን መላእክት አገልግለዋቸዋል። ማን ነው የወይኑን ደጅ ሲከፍት የነበረው? ማን ነው ጴጥሮስን ሲያወጣው የነበረው? ማን ነው ለነ ጳውሎስ በዚህ መርከብ ላይ ከተሳፈሩት አንድ ሰው አይሞትም አይዞ ብሎ መገለጥ ሲያመጣለት የነበረው? አረ እግዚአብሔር ባለመንገደ ብዙ ነው። ከዚህ በኋላ እቺ ቤተ ክርስቲያን ይሄ ጉባኤ መላእክትን በተመለከተ
እግዚአብሔር ይመስገን ቢያንስ ስለ መላእክት በዚህ ደረጃ እንኳን ወደ መግባባት ከመጣን ቀጥ እያልን እየቀጠልን ደግሞ ወደ ሌሎች ወደ ቅዱሳን ወደ እናታችን ቅድስት ድንግል ማርያም እያልን ደግሞ እንደዚሁ ነገሮችን እያስተዋልን እንመጣለን ማለት ነው። ለምን መሰላችሁ እንደዚህ የምላችሁ? አሁን ሌሎች ፕሮቴስታንቶች በዚህ ልክ ስለ መላእክት አዳኝነት፣ ስለ መላእክት ክብር በዚህ ልክ አያስተምሩምም አያምኑምም። ለምሳሌ አንድ ቪዲዮ ተመልክተን እንመለስ እስቲ።
ዛሬ ታህሳስ 19 ነው። ታህሳስ 19 በየዓመቱ በኢትዮጵያ ውስጥ በእግዚአብሔር መንግስት ላይ የመፈንቅለ መንግስት ሙከራ የሚካሄድበት ቀን ነው። የዘላለም ንጉስ የጌቶች ሁሉ ጌታ ኢየሱስ ሆኖ ሳለ ሌላ መላእክትን ለማንገስ ሰዎች ተነስተው የሚጨፍሩበት ቀን ነው። ገብርኤል ሆይ ንገስ የሚሉበት ቀን ነው። መልአኩ ገብርኤል ሆይ ንገስ የምትሉ በማን ላይ እንዲነግስ ነው? ኢየሱስን ከዙፋኑ አውጥታችሁ መልአኩን ገብርኤል ንጉስ ልታደርጉት ነው? በእግዚአብሔር መንግስት ላይ ሰዎች በይፋ የሚያምፁበት ቀን ነው። ኢየሱስን ከዙፋኑ ለማውረድ ሌላ ንጉስ እናነግሳለን ብለው የሚዘምሩበት ቀን ነው። አንተ ንገስ፣ አንተ ንጉስ ነህ፣ ዛሬ እንሾመሃለን ብለው ቅዱሱን መላእክትን የሚያሳዝኑበት ቀን ነው። ቅዱሱ መልአክ ገብርኤል ዛሬ መንገስ አይፈልግም። እሱ የእግዚአብሔር አገልጋይ ነው። እሱ የእግዚአብሔር ተላላኪ ነው። እናንተ ደግሞ ባሪያውን ንጉሱን እያላችሁት ነው። ምክንያቱም ንጉሱ ከዙፋኑ ይውረድ፣ ገብርኤል አንተ የእሱን ቦታ ውረስ እያላችሁ ነው፣ እያሟረታችሁ ነው። ይሄ ሟርት ነው። በእግዚአብሔር መንግስት ላይ ሟርት ነው። ቅዱሱ መልአክ ገብርኤል ዛሬ ያዝናል። ዛሬ አንገቱን ይደፋል፣ ያቀረቅራል። ከመላእክት መሃል እሱ የእሱ ስም እየተጠራ በስሙ አመፅ ሲሰራ በምድር ላይ ሰዎች በእግዚአብሔር መንግስት ላይ ሲያምፁ ያዝናል። በሱ ስም ሲጨፈር፣ በሱ ስም ሲዘፈን ያዝናል። በሱ ስም ሲሰከር ያዝናል። ሰዎች እየቃሙ እያጨሱ ቤት ተከራይተው
ከዚህ በላይ ባንመለከተው መልካም ነው ይህንን ቪዲዮ፣ ምክንያቱም እንደተመለከታችሁት ነው። ምንም አይነት ደስ የሚል ነገር የለውም። እንግዲህ ሙሉ ለሙሉ totally ሰውየው ምንም ነገር በቃ ምንም ነገር አያውቅም ስለ መላእክት። እኛ ለምን በገብርኤል ወቅት፣ በነገራችን ላይ ይሄ ታህሳስ ገብርኤል በነበረው ነገር ላይ ነው ሰውየው የሚያወራው እና ታህሳስ ገብርኤል ለምን እንደምናከብር፣ ሚካኤልን ለምን እንደምናከብር፣ ለምን እንደምናነግስ፣ ንግስ ታቦት ለምን ምንም አይነት በቃ ይሄ ከእውቀት ነፃ የሆነ ሰው፣ እንደዚህ አይነት ሰዎች ናቸው እንግዲህ ወጣው ስለ ኦርቶዶክስ እንዲህ ናት፣ ማርያም እንዲህ ናት፣ ገብርኤል እንዲህ ናት የሚሉት ምንም አይነት እውቀት ሳይኖራቸው፣ ምንም አይነት አስተምሮት እንኳን ሳይኖራቸው ማለት ነው። እና አንዳንድ የፕሮቴስታንት ሰባኪያን እንግዲህ ስለ መላእክት ያላቸው አመለካከትና ክብር በዚህ ልክ ነው እንግዲህ እንደተመለከታችሁት ማለት ነው። እና ለዛም ነው ቅድም ፓስተር በጋሻው ደሳለኝ ቢያንስ በመላእክት አዳኝነት በመላእክት ክብር ያለውን ነገር አውጥቶ ሲናገር ይሄ አንድ እርምጃ ነው፣ ደስ ይላል ማለት ነገ በዚህ ልክ እንደዚህ እያስተማራቸው ከመጣ እየተዋሃዱት ይመጣሉ። ሌሎቹንም ስለ ቅዱሳን አማላጅነት፣ ስለ እናታችን ቅድስት ድንግል ማርያም አማላጅነት፣ እናትነት፣ ድንግልና፣ ሌሎችንም ነገሮች እንግዲህ እንደዚሁ ቀስ በቀስ ነው ነገሮችን እየተማሩ ይሄ ተመስገን ነው። ይሄንንም ነገር ቢያንስ ስለ መላእክት እንደዚህ መድረክ ላይ ወጥቶ መናገር፣ ስለ ቅዱሳን መድረክ ላይ ወጥቶ መስበክ፣ መመስከር ለራሱ አንድ ነገር ነው። ይሄ አንድ እርምጃ ነው በፕሮቴስታንት ዘንድ። እውነቴን ነው የምላቸው። ያን እንደተመለከታችሁት ነው እንግዲህ ይሄንን ቪዲዮ እንግዲህ እንዳያችሁት ስለ መላእክት አንዱ ስለ በጋሻው በዚህ መልኩ ሲመሰክር፣ አንዱ ደግሞ አሁን በተመለከታችሁት መልኩ በጣም በሚያሳዝን መልኩ እንግዲህ እንደዚህ አይነት ምልከታ ነው ያለው ስለ መላእክት ማለት ነው። እና መልካም ነው እንግዲህ በጋሻው ደሳለኝ ይሄ ነገር እንደው እግዚአብሔር ልቦናውን መልሶ ቀጥተኛዋን እውነተኛዋን ርትዕት የሆነችውን ተዋህዶ ሃይማኖቱን ተመልሶ እንዲይዝና ወደ እግዚአብሔር እቅፍ እንዲመለስ አሁንም እኔ በግል ምኞቴ ነው። እናንተም በጸሎታችሁ አስቡ። እስቲ ወደ ቀጣዩ ቪዲዮ ስንሄድ ደግሞ ቀጣዩ ቪዲዮ እንግዲህ አንድ ሰሞኑን እየተዘዋወረ ያለ social media ላይ አንድ ቪዲዮ አለ ከፓስተር ዮናታን አክሊሉ ጋር ተያይዞ ማለት ነው። እንግዲህ ፓስተር ዮናታን አክሊሉ እንግዲህ ከሙሉ ወንጌል ቤተክርስቲያን ካዝና እንግዲህ ያለ ቤተክርስቲያኑ ፍቃድ እንግዲህ ካዝናውን ማን ነው በራሱ account እንግዲህ የገቢ ማሰባሰቢያ በሚል account ከፍቶ እያሰባሰበ ነው ገቢ የሚል ነገር ተደርሷል። እና ይሄ ደግሞ ከቤተክርስቲያኒቱ እውቅና ውጪ ነው፣ አናውቀውም እና እኛንም አላማከረንም፣ ስለዚህ ገንዘባችሁ እንዳትበሉ የሚል ቪዲዮ እየወጣ ነው እና እስቲ ያንን ቪዲዮ ተመልክተን እንመለስ።
እግዚአብሔር የተመሰገነ ይሁን። ስሜ መጋቢ ለወየው ስንሻው እባላለሁ። የአገልግሎት ድርሻዬ የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ምክትል ፕሬዚዳንት ነኝ። መልእክቴን ለምትሰሙ ሁሉ አስቀድሜ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላምታዬን እያቀረብኩ በዕለቱ ይህንን ንግግር ለማቅረብ ምክንያት የሆነን ጉዳይ አቀርባለሁ። አንዱ በዚህ በጥቂት ቀናት ውስጥ፣ ባለፉት ቀናቶች ውስጥ በተለያዩ ማህበራዊ ሚዲያዎች ላይ እየተላለፈ ያለ እና በጽሁፎች ተለጥፎ ያየነው ጉዳይ አለ። ይሄም በጣም በበርካቶች እጅ እንደገባና እንደታየ መረዳት ችለናል። እሱ ምንድን ነው? በአዲስ አበባ ከተማና በሌሎች የክልል ከተሞች ያሉ የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን አጥቢያ ቤተክርስቲያናት ከፓስተር ዮናታን አክሊሉ ጋር በመተባበር የገቢ ማሰባሰቢያ ስራዎች እየተሰሩ እንደሆነ፣ ገንዘብ እየተሰበሰበ እንደሆነ የሚያሳይና ይህንም ደግሞ ድጋፍ የሚያደርጉ ሰዎች ድጋፋቸውን የሚያስገቡባቸውን አካውንቶች ዘርዘር አድርገው ጽፈዋል። በዚህ ይህን በተመለከተ ለመናገር ነው በዚህ ያለሁት። ይሄ የሚተላለፈው መልእክት ፈጽሞ በቤተክርስቲያናችን እውቅና የሌለው፣ ቤተክርስቲያናችን የማታውቀው ተግባርና ስራ ነው። ከወንድማችን ዮናታን አክሊሉ ጋርም በዚህ ስራ ዙሪያ ምንም አይነት ንግግር ያላደረግን መሆኑን መግለጽ እንፈልጋለን። ስለዚህ እነዚህ አካውንቶች በአንድ ግለሰብ ስም እንደተከፈቱ መረዳት ችለናል። እሱም በሚመለከተው አካል የምንሄድበት፣ ቤተክርስቲያኒቷ የምትሄድበት ይሆናል። ነገር ግን ቅዱሳን ወይም ምዕመናን በሙሉ ይህ የገንዘብ ማሰባሰቢያ የተባለው ስራ በፍጹም ማታለል እና ማጭበርበር የተሞላበት በመሆኑ ቅዱሳን በዚህ ማታለል ውስጥ ገንዘባችሁን እንዳትበሉ ወይም ደግሞ በዚህ ዙሪያ ላይ ተሳትፎ እንዳይኖራችሁ ማሳሰብ እንፈልጋለን።
በዚህ ዙሪያ ላይ እንኳን እኔ ብዙ ሀሳብ መስጠት አልፈልግም። ያው እኔ just የፕሮቴስታንት እህት ወንድሞቼን just ክብር ለመጠበቅ ያክል ማለት ነው፣ just ለስሜታቸው በሚለው ማለት ነው። እና እንግዲህ ከአንዳንድ ፓስተሮች በጣም የማይገቡ ነገሮችን እየተመለከትን ነው። ባለፈው ፓስተር ሶፊ እንግዲህ ሽምጥጥ አድርጎ ሚዲያ ላይ የዋሸው ነገር አለ። እንዲሁም ደግሞ አንዱ ማን ነው ዘይት አይሸጥም ምናምን ብሎ ደግሞ ፊት ለፊት ቀጥታ ደግሞ ዘይቱን አምጥቶለት ደግሞ ያዋረደውም አለ። እንደገና ደግሞ አሁን ዛሬ ደግሞ ፓስተር ዮናታን ደግሞ አሁን እንግዲህ በዚህ ደረጃ መጥቷል። እግዚአብሔር አምላክ ለሁላችንም አስተዋይ ልቦና ይስጠን። በእውነት እየተካሄደ ያለው ነገር ፍጹም ፍጹም አንድ ከእግዚአብሔር የእግዚአብሔርን ወንጌል ሰብካለሁ፣ እግዚአብሔርን ቃል እመሰክራለሁ፣ አስተምራለሁ፣ ሰባኪ ነኝ፣ አስተማሪ ነኝ ከሚል አይነት ሰው በጭራሽ ከን የማይጠበቅ ነገር ነው እየተከናወነ ያለው ማለት ነው። እስቲ በመጨረሻ አንድ ቪዲዮ እንመለከታለን። ባለፈው የሆነ ቪዲዮ አቅርቤላችሁ ነበር በቅድስት ሥላሴ ካቴድራል በተሰራው መስቀል ዙሪያ ላይ በጣም ብዙ አስተያየቶች አሉና ያንንም ቪዲዮ ሰርቼላችሁ ነበር። አብዛኞቻችሁ ያ መስቀል መነሳት አለበት፣ መረገጥ የለበትም የሚል ሀሳብ የሰጣችሁም አላችሁ። ብዙ መምህራንም ካህናትም እንዲሁ ሌሎች የቤተክርስቲያን አገልጋዮችም ይሄንን ነገር ሲደግፉት ነበር እና ያ መስቀል የተሳለው መሬት ላይ floor ላይ ነው። ስለዚህ ያ ነገር ደግሞ መነሳት መቻል አለበት። የመስቀልን ክብር ያዋረደና ዝቅ ያደረገ በመሆኑ ሌላም ደግሞ ወደ ሌላ ቅስፈት ወደ ኃጢአትም ይመራናል። እኛ ላይ ለበረከት ሂደን ተቀስፈን መመለስ የለብንም። ስለዚህ ያን መስቀል መነሳት መቻል አለበትና ሰሞኑን የሰራሁላችሁ ቪዲዮ አለ በዛ ዙሪያ ላይ። አሁን ደግሞ የቀጠለ አንድ አዳዲስ መረጃዎች የወጡ አሉ። እስቲ ያንን መረጃ ተከታትለን እንመለሳለን። ምንድን ነው ያለው መረጃ? ቅዱስ ሲኖዶስ ጋርም ደርሷል የሚባል ነገር አለ። የሚመለከታቸው አካላቶች ይሄንን ነገር መልስ እንዲሰጡትና አባቶች ወጥተው ምላሽ እንዲሰጡት፣ ቤተክርስቲያን መወዛገብ የለባትም፣ ምዕመኖቿ መወዛገብ የለባቸውም። So ይሄንን ነገር ምላሽ አፋጣኝ መፍትሄ መስጠት መቻል አለብን። ከጥር 6 በፊት ቤተክርስቲያኑ አሁን እድሳት ላይ ነው፣ already ወደ ምርቃት እየሄደ ነው። ስለዚህ በዚህ መልኩ መመረቅ የለበትም፣ መስተካከል መቻል ያለባቸው ተስተካክሎ ነው መመረቅ ያለበት የሚል ብዙ ሀሳቦች አሉ። እስቲ ያንን ቪዲዮ ተመልክተን እንመለሳለን። አብራችሁን ቆዩ።
ወደ ውስጥ ገብተን መስቀሎቹንም ተመለከትን። ወደ 13 መስቀል ነው ከመቅደሱ ጋር ያለው። አሁን መቼ ነው ያ መስቀል የተሰራው የሚለውን ጥናት ይጠይቃል። መቼ ነው የተሰራው? ምክንያቱም የዛሬ 2 ዓመት ይህን መረጃ የሰጠኝ ትልቅ ሰው ይሄ መስቀል ይነሳ ብሎ ጥያቄ እንዳቀረበ ነግሮኛል። የዛሬ 2 ዓመት እንግዲህ እድሳቱ ከመጀመሩ በፊት ነበረ ማለት ነው። አንድም ሰው የኔ አባት ናቸው የሰሩት እና በህፃንነታችን እላዩ ላይ እንደውም ለመቆም እንሯሯጥ ነበር የሚልም ሰው መጥቷል ብለዋል። እና መቼ ነው የተሰራው? ለምንድን ነው የተሰራው? እንዴት ተሰራ? ማን ያሰራው? ማን ነው የሰራው የሚለው በበቂ ሁኔታ ጥናት ተደርጎበት ግልጽ ሆኖ መነገር መቻል አለበት ለህዝቡ። የተሰጣቸው መመሪያ አቅጣጫ ከቅርስ ጥበቃም ባለስልጣን እንዲሁም ደግሞ ከቅዱስ ሲኖዶስ ባለው ሁኔታ ምንም ነገር ሳትነኩ ይታደስ የሚል ደብዳቤ ነው የተሰጣቸው። ከላይ የመጣ ነውና ቅዱስ ካቴድራሉ ከአቅሙ በላይ ስለሆነ ለቅዱስ ሲኖዶስ ከበዓሉ በፊት መልስ እንዲሰጥበት ይሄ ነገር እንዲጠፋ ጥያቄ አቅርቧል። ይሄ ማለት ምን ማለት ነው? ለዚህ ጉዳይ ተጠያቂ ቀዳሚ ተጠያቂ የምናደርገው ቅዱስ ሲኖዶስና ቅዱስ ፓትርያርኩን ነው። ለምን ይሄን ቦታ አይተውታል? ቀድሞ የነበረ ነው። ፓትርያርክ የሚሾምበት ቦታ ነው። ይሄንን ቦታ ለምንድነው አይተው ጳጳሳቱ እስከዛሬ ዝም ያሉት? ተጠያቂነት ግድ ይላቸዋል። ህዝብ ሲንጫጫ እንኳን መልስ ለመስጠት ለማረጋጋት፣ ህዝብ ሲጮህ ለማረጋጋት እንኳን ጥረት ሲያደርጉ አታይም። ማህበራዊ ሚዲያው ያንን ነገር ሲያደርግ ይሄን ነገር እውነታውን እያወቁት ዝም ማለት የድርጊቱ ተባባሪ መሆን ነው። እጅግ እጅግ በጣም ነው ያዘንኩት። ዘመቻውንም እንቀጥላለን። ይሄን ሊያስተካክሉት ይገባል። አሁን እየተካሄደ ያለው ቤተ ክርስቲያናችን ውስጥ ሃይማኖት እንዲጠላ፣ መስቀል ክብር እንዳይኖረው ማድረግ ነው። ወይ መስቀል መዘግዘቅ፣ ወይ መስቀል ማቃጠል፣ ወይ የቤተክርስቲያንን ክብር የሚነካ ድርጊቶችን መፈጸም፣ ሃይማኖት አባቶችን ማቅለል ነው የሱ የድብቁ ዓለም አሰራር። ስለዚህ የኛ አባቶች ይሄንን ጉዳይ እያዩ ምንድነው የሚሰሩት ነው? ምንድነው የሚሰሩት? ለምንድነው የተቀመጡት? እንደ ደረጀ ዘወይንዬ ሚዲያ ብቻ ሳይሆን እንደ አገልጋይነቴ፣ እንደ ቤተክርስቲያን ልጅነቴ የምናገረው ቅዱስ ሲኖዶስ በአስቸኳይ ይሄን ነገር ሊያርም ይገባል። ከጥር 6 በፊት በአስቸኳይ። ምክንያቱም ሰይጣናዊ ስራ እየተሰራ ነው ያለው። እስካሁንም ለቆየበት፣ እስካሁንም ለኖረበት ማብራሪያ ቅዱስ ሲኖዶስ ሊሰጥ ይገባል። ቋሚ ሲኖዶሱ ምንድን ነው እየሰራ ያለው? ቅዱስ ፓትርያርኩ ምንድን ነው እየሰሩ ያሉት? አባትነታቸውን እኮ የተቀበልነው እየተሰገደበት ነው የሚገባው። ስለዚህ ክብሩ አልወረደም፣ በምንጣፍ ይሸፈናል። ግሸን ደብረ ከርቤ መስቀለኛ ነው፣ መስቀሉ ላይ ነው መሬቱ ላይ የምንሄደው የሚል የጅል ምሳሌዎችን እየተናገሩ ሰዎችን ለማዘናጋት የሚሄዱበት አካሄድ አግባብነት የለውም። ዋጋ የከፈልነው ዘር አይደለም ያስተሳሰረን፣ አባትነታቸውን ያስተሳሰረን። እንደ አባትነታቸው ሊሰሩ ይገባል። ቅዱስ ፓትርያርኩ አያውቁም፣ ሌሎቹ ሊቃነ ጳጳሳት አያውቁም። ምን ማለት ነው? ሰው መናቅ ነው ወይስ መንግስትን መፍራት ነው? መንግስት እኔ ምንም ቢያደርግ አይገርመኝም፣ ጉዳይ አስፈጻሚ ስለሆነ። እኛው አደረግነው እኮ፣ እኛው ቤት አደረግነው። ስጋው ደግሞ በሚፈተትበት፣ ልጅነት በሚሰጥበት፣ ክህነት በሚሰጥበት፣ ፕትርክና በሚሰጥበት፣ መላእክት በሚረቡበት በታላቁ ስፍራ ላይ እኮ አደረግነው። እርኩሰትን አደረግነው፣ ነውርን አደረግነው። ከዚህ በላይ ምን ሞት አለ ለቤተ ክርስቲያን? መንግስት አውጥቶ መስቀል ቢያቃጥል ይገርምሻል? አይደለም መርገጥ። ባለቤቱን ካልናቁ አጥሩን አይነቀንቁ ነው። እኛ መች ክብር ሰጠነው? እስከ ዛሬ በምንጣፍ አይደል እንደ የሸፈን ነው? ህሊና የለንም። ህሊና አይወቅሰንም፣ ቆቦ አይወቅሰንም፣ መስቀሉ አይወቅሰንም፣ ስልጣኑ አይወቅሰንም። እጅግ በጣም በጣም የሚያሳዝን ድርጊት ነው እየተደረገ ያለው። አሁንም ቢሆን የሚዲያ ዘመቻው ይቀጥላል። የሚዲያ ዘመቻ፣ ሚዲያ አራተኛ መንግስት ነው። ከፍተኛ ተጽዕኖ ማምጣት ይችላል። መንግስት ያልፋል፣ ህዝብ አያልፍም። ለካቴድራሉም አደጋ አለው።
ከፓትርያርኩ ክብር በላይ መስቀሉ ክብር አለው፣ ክብር አለው። ሰባቱ አጽርሐ መስቀል የተነገረበት፣ ክርስቶስ ደሙን ያፈሰሰበት፣ 14ቱ ምዕራፋት የተጓዘበት ክብር አለው። እኛም ደግሞ እስከ ሞት ዋጋ እንከፍልበታለን። መስቀል እየተረገጠ ሊገባ አይገባውም። በፍጹም ወደኋላ የምንልበት ጉዳይ አይደለም። እኛ ከአስተዳደሩም ጋር ስንነጋገር ወይ በቀለም አጥፉት ወይ በሌላ ነገር መስቀል እንዳይመስል አድርጉት ነበር። አስቸኳይ ስብሰባ ጠርተው ተነጋገሩ። እነሱ ያንን መንካት ስልጣን እንደሌላቸው፣ ሲኖዶስም ቅርስ ጥበቃ ባለስልጣኑም እንደሚጠይቃቸው ስላወቁ ደብዳቤ አስገቡ። ስለዚህ ተጠያቂው አሁን ማን ነው ማለት ነው? ቅዱስ ሲኖዶስ ነው ማለት ነው። እና ቀጣይ ደግሞ በተዋረድ አዲስ አበባ ሀገረ ስብከት ምንድን ነው የሚሰራው? ይሄንን መስቀል እነ ዮናታን ዘቀዘቁት ብለን የምንጮኸው የኛ ቤት ደግሞ መደረጉና ቅርጹ አይመስልም ብሎ ማስመሰል አግባብነት የለውም። ለአማኝ የማይጠነቀቅ አባቶችን ያፈራ ነው። ለሕሊና የማይጠነቀቁ፣ ስለ ገንዘብ ብቻ የሚጮሁ ገንዘብ እኔም በጣም ግራ የሚገባኝ ትልቁ ስልጣን ጵጵስና ነው። አገኙት። መኪና አላቸው፣ ቤት አላቸው፣ ከአንድ ዶክተር በላይ ደሞዝ አላቸው፣ አበል አላቸው። ሚሊዮነር የሆኑ አሉ፣ ንብረት ያፈሩ አሉ። ይሄን ሁሉ እንኳን አድርገው ለህዝቡ ህሊና መጠንቀቅ የለም። ህዝቡን እያጋደሉት፣ ህዝብ እየታሰረ፣ ህዝብ እየሞተ፣ ህዝብ ዋጋ እየከፈለ እነሱ እዛው አንድ ናቸው። አንዴ ከመንግስት ጋር ይቧደናሉ፣ አንዴ ከቤተክርስቲያንን ከሚገዘግዙት ጋር ይቧደናሉ። በተለያየ መልኩ ቤተክርስቲያኒቷ እንድትበጠበጥ፣ እንደ ኖህ መርከብ እንድትናወጥ፣ እንደ በሶ እንድትበጠበጥ ያደርጋሉ። ምን አይነት ህሊና ነው? እግዚአብሔር እኮ አለ በሰማይ ይፈርዳል። በሰጣቸው ስልጣን ይፈርዳል።
እጅግ በጣም የሚገርም ነው በእውነት። እኔ አሁን አንድ ጥያቄ አለኝ። ማለት እሺ አሁን እኛ መስቀሉን አይተን ይሄ ተገቢ አይደለም መነሳት አለ። ምናልባት ያልተረዳነው ነገር ካለ፣ ያልገባን ነገር ካለ ወይ አባቶች ወጠው ለምን ወጠው እንደዚህ አይ ይሄ ነገር እንደዚህ ብሎ ለምን ለህዝቡ ምላሽ አይሰጡም? ህዝብ ሲንጫጫ፣ ሚዲያ ሲንጫጫ፣ እንደገና ብዙ ተጽዕኖ ሲመጣባቸው ለምን ወጣው ምላሽ አይሰጡም? እኔ በጣም ያልገባኝና የሆነ ነገር እንዳለ የሆነ የገመትኩት በዚህ ላይ ነው። በቃ ቢያንስ ወጣው ለምንድን ነው ምላሽ የማይሰጡ፣ ህዝቡን የማያረጋጉት? አይ ይሄ ነገር ለዚህ ለዚህ ነው የተሰራ፣ ለዚህ ለዚህ purpose ነው ይሄ ነው ብለው ቢያንስ እንዲህ ነው ብለው እንኳን ለምን ምላሽ አይሰጡም? መቼም ከአባት ነው አይደለም የሚመጣው። እኛ ምንም እኮ እንትን just ከነሱ ተሽለን ወይ ደግሞ ከነሱ በልጠን አይደለም ይሄን ነገር የምናደርገው፣ ግን እንደኛ ስናየው ስህተት ነው ተገቢ አይደለም ብለን እንደ ልጅነታችን እና አባቶቻችን እየጠየቅን ያለው ለምንድን ነው ምላሽ የማይሰጡት ነው ግራ የገባኝ ነገር። እንዴ I don't know እግዚአብሔርን በጣም ምን አይነት ነገር እየተከናወነ እንደሆነ ግራ እየገባኝ ነው። አንዳንድ ጊዜ ስትመለከቱ ሌሎች የሃይማኖቶች ኦርቶዶክስን ፈልገው ኦርቶዶክስን ስለ ሃይማኖታችን ገብቷቸው ሲመጡ እንደሰታለን በመዳናቸው፣ ወደ ቀጥተኛው ሃይማኖት በመምጣታቸውና ወደ እግዚአብሔር እቅፍ በመመለሳቸው ደስ ይለናል። አንዳንድ ጊዜ ደግሞ ውስጥ እኛው ራሳችን ውስጥ ደግሞ የሚከናወነውን ነገር ስንመለከት እጅግ በጣም ነው የሚያሳዝነው በእውነት። እንዴ ለምንድን ነው ቅዱስ ሲኖዶስ ይህን ነገር ምላሽ የማይሰጠው? እንግዲህ ደብዳቤ እስከ ማስገባት ከተደረሰ ምላሽ ለምንድን ነው የማይሰጠው? I don't know። ይሄ ለእኔ ጥያቄ ነው በእውነት ያልተመለሰልኝ ጥያቄ ነው። በእውነት ይህን ነገር እየተመለከቱ እያወቁ ቢያንስ ለምዕመኑ እንኳን እንዲረጋጋ አይ ይሄ ነገር ለዚህ ለዚህ ነው የተሰራው ብሎ እንኳን ለምንድን ነው ምላሽ የማይሰጡ? ያልገባን ነገር ካለ ይነገረን፣ ያልተረዳነው ነገር ካለ ይነገረን፣ ወይ ደግሞ እኛ ግልጽ ያልሆነልን ነገር ካለ ይነገረን በቃ እንጂ በዚህ ደረጃ ሰው እስኪነጋገርበት ሚዲያም ወጥቶ ሌላ ነገር ላይ እስኪፈጠር ሌላ ነገሩ ሌላ ነገር እስኪመስል ድረስ መጠበቅ ይሄ ተገቢነት አይደለም። እና I don't know ለእኔ ጥያቄ ነው። እስቲ እናንተ ከገባችሁ የምታውቁት ነገር ካለ ውድ ኦርቶዶክሳውያን እስቲ ምላሽ ስጡበት። ለምንድነው አባቶች ይሄን ነገር ወጥተው የማይናገሩት? ለምንድነው ምላሽ የማይሰጡት? እሺ ቅዱስ ሲኖዶስ ከሆነ የሚመለከተው ለምንድነው ቅዱስ ሲኖዶስ መልስ የማይሰጥበት? ይሄ ለእኔ ጥያቄ ነው አሁንም ማለት ነው። ዞሮ ዞሮ ግን እንደኔ እንደ ግሌ እናንተም ባለፈው እንደተነጋገርነው ያ ነገር አሁን መምህራችን እንዳሉት ቢያንስ በቀለም ተቀብቶ መስቀል እንዳይመስል ማድረግ ይቻላል አይደለ? ከፍተኛ ወጪ የማይጠይቅም እኮ ዝም ብለህ ቀለም ቀብተህ መስቀል እንዳይመስል ማድረግ ትችላለህ እኮ አይደለ እንዴ? ያው floor ላይ ነው እንደምታውቁት ባለሙያዎች ታውቃላችሁ።
ያንን ነገር ቆፍሮ ሌላ ነገር ምናምን ነገር እንትን ከማድረግ ይልቅ እዛው ላይ ቀለም ቀብቶ ወይ ደግሞ ሌላ ቅርጽ አስመስሎ መስቀል እንዳይመስል ማድረግ ነው። በቃ በቀላሉ ምንም ወጪ የሚያወጣ ነገር የለውም። ይሄ ባጭሩ ማለት ነው። እና ብዙ መንገዶች አሉ። በቃ ያንን ነገር የምናጠፋበት፣ መስቀል እንዳይመስል የምናደርግባቸው ብዙ አማራጮች አሉ። ግን ለምንድን ነው? እኔ እግዚአብሔር ይቅር ይበለን በእውነት። እኔ አንድ ኃጢአተኛ ነኝ። እኔ እንዲህ ነው እንዲህ ነው ማለት አልችልም። በእርግጥ ግን ሳየው ግን ተገቢ አይደለም። ለመስቀል የመስቀልን ክብር የጠበቀ አይደለም። በቃ እንዴ በአንገታችን መስቀል እያደረግን እንዴት ደግሞ በእግራችን እንረግጠዋለን መልሰን? እንዴት ከህሊናችን ጋር እንዲህ? በስመ አብ ሎቱ ስብሐት። እግዚአብሔር አምላክ በእውነት ልቦናውን ይስጠን። በእውነት አሁንም አይምሯችን ማስተዋሉን ይስጠን። አንዳንድ ጊዜ በአይምሯችን የምናስበው ነገር እኮ መጥፎ ከሆነ የምንሰራው እንደዚሁ መጥፎ ነው አይደለ? እግዚአብሔር አምላክ ልቦናችንን ይመልስልን፣ ማስተዋሉን ይስጠን በእውነት አሁን በድጋሚ። እና እስቲ አባቶች ወጥተው መልስ ቢሰጡበት ደስ ይለኛል። እንግዲህ ከጥር 6 በፊት መስተካከል አለበት የሚል እንግዲህ ዘመቻ ተጀምሯል። ብዙ በሚዲያዎችም በተለያዩ ቦታዎች ላይ እንደተመለከታችሁት ማለት ነው። እንግዲህ I think ጊዜው ሲደርስ በጣም ብዙ ነገሮች እንደሚወጡና ብዙ ነገሮች ሊስተካከሉ እንደሚችሉ አሊያም ደግሞ ሌላ መልክ ሊይዙ እንደሚችሉ እኔ እጠብቃለሁ ካሁኑ ማለት ነው። ካሁኑ። ክቡራን ውድ ተመልካቾች፣ እንግዲህ ለዛሬ ያዘጋጀሁላችሁ ፕሮግራም ይህንን ይመስላል። I hope ከፕሮግራሙ ላይ የተለያዩ መረጃዎች እንዳገኛችሁና የተለያዩ ትምህርቶችንም እንዳገኛችሁበት ባለሙሉ ተስፋ ነኝ። ምናልባት እንግዲህ አንዳንድ miss ያደረኳቸው ነገሮች ካሉ፣ መስተካከል ያለባቸው ነገሮች ካሉ በ comment ላይ ሀሳብና አስተያየቶቻችሁን ስጡኝ። ማስተካከላቸው ነገሮች ካሉ በቀጣይ አስተካክዬ የምመለስ ይሆናል። እናንተም ደግሞ በዛሬ ቪዲዮ ላይ የተሰማችሁን አስተያየት፣ ሀሳብ comment ላይ ያስቀምጡልኝ፣ እንመለከተዋለን። ይህንን ቻናል ደግሞ subscribe ያላደረጋችሁ ካላችሁ ይህንን ቻናል subscribe አድርጉ። ለእናንተ ምንም የሚቀንስባችሁ ነገር የለም። ለእኔ ግን more የተለያዩ ስራዎችን ይዤ እንድመጣና ብርታት፣ ድጋፍ ይሆነኛል። ስለዚህ እናንተ ምንም የሚጎልባችሁ ነገር ከሌለ subscribe በማድረግ support አድርጉኝ። እንዲሁም ደግሞ like ማድረጋችሁን በፍጹም በፍጹም እንዳትረሱ። ሰሞኑን ቪዲዮ እየወጣ አይደለም፣ ተደራሽ እየሆነ አይደለም። ስለዚህ like እያደረጋችሁ ተደራሽ እንዲሆንልኝ support እንድታደርጉኝ በአክብሮት ጠይቃችኋለሁ። እንዲሁም ደግሞ ይህንን ቪዲዮ ከመቼውም ጊዜ በላይ share ማድረግ መቻል አለባችሁ። ፍጹም መቼም ይሄንን ቪዲዮ ተመልክቶ፣ በተለይ በቅድስት ሥላሴ ካቴድራል እየተከናወነ ያለውን ነገር ተመልክቶ ለመስቀል ክብር ያለው ሰው፣ ለመላእክት ክብር ያለው ሰው ይሄንን ቪዲዮ share ማድረግ መቻል አለበት። ስለዚህ ይሄንን ቪዲዮ share በማድረግ መረጃው ለሁሉም እንዲደርስ እንግዲህ እናንተም የበኩላችሁን አስተዋጽኦ እንድታደርጉ በታላቅ አክብሮት ጠይቃችኋለሁ። በቀጣይ በሌሎች በአማሩ ቪዲዮዎች፣ ወቅታቸውን በጠበቁ ቪዲዮዎች እስክንመለስ ድረስ እግዚአብሔር አምላክ ከሁላችን ጋር ይሁን። መልካም ሳምንት ይሁንላችሁ።